السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ዛሬ 12ኛው የረመዳን ቀን ነው። ኢንሻ አላሁ ተዓላ ለዛሬ ደግሞ የያዝኩላችሁ አርዕስት ስለ ሁለቱ ነቢያት የምናይበት ይሆናል ማለት ነው። እነዚህም ነቢየላህ ዒሳ ዓለይሂ ሰላም እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። እንደሚታወቀው ዛሬ ባለንበት ዓለም ላይ ነሷራ ወይንም ክርስቲያኑ ዓለም በመባል የሚታወቀው ለነቢየላህ ዒሳ ብዙ አምልኮዎችን ይፈጽማል። ግማሹ ጌታ ነው ይላል፣ ግማሹ የጌታ ልጅ ነው ይላል፣ አንድ ሶስተኛ ነው ይላል። ለዚህ ሁሉ ምን ዳረጋቸው? ድንበር ማለፋቸው ማለት ነው። ዒሳ ዓለይሂ ሰላም እንደሚታወቀው ነቢይ ነው። ሁለት ጭፍራዎች ተከፍለውበታል። አንደኛዎቹ የሁዳዎች ናቸው። ያቺን ጥብቅ ሴት እናቱን በዝሙት ነው የወለደችው ሲሉ ይወርፏታል። ክህደት ነው። ታላቋ ጥብቅ ሴት መርየም አላሁ ስብሓነሁ ወተዓላ በሁን ቃሉ በጅብሪል አማካኝነት እንድትጸንስ አድርጓት እንጂ ወንድም ነክቷት የማያቅ ጥብቅ ሴት ናት። ሁለተኛ ዒሳን ዓለይሂ ሰላም የዝሙት ልጅ ይሉታል፣ አደለም ነቢይነቱ ሊቀበሉ ማለት ነው። እነዚህ የካዱት ይሁዳዎች ናቸው ማለት ነው። ነሷራዎች ክርስቲያኑ ዓለም ላይ ደግሞ ስንመጣ ጌታ ነው፣ የጌታ ልጅ ነው በማለት ድንበር ያለፉበት አሉ ማለት ነው። የዒሳ እውነታ ግን ኢንሻአላህ በዛሬው ትምህርት ይገለጻል ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ማያያዝ ለምን እንዳስፈለገ ደግሞ እቺን ሐዲት መግቢያ አድርገን እንነሳለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ትርጉም ነሷራዎች ዒሳን ከድንበሩ በላይ ከተሰጠው ደረጃ በላይ ከፍ ከፍ አድርገው ወደ አምላክነት ደረጃ እንዳደረሱት እኔን ከፍ ከፍ አታደርጉኝ ከደረጃዬ በላይ አሉ። እኔ ባሪያ ነኝ አሉ። ስለ እኔ ስትናገሩ ባሪያውና መልእክተኛው ነው ብቻ በሉ አሉ። ስለዚህ ይሄ ነው እንግዲህ የእሳቸው ድንበር፣ የነቢዩ ሰለላሁ ዐለይሂ ወሰለም ድንበር ማለት ነው። በአላህ ፍቃድ አምስት ነጥብ ይዤላችኋለሁ እዚህ ትምህርት ውስጥ። የመጀመሪያው ሁለቱም የአላህ ባሪያና መልእክተኞች ናቸው። ማንና ማን? ዒሳም ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሁለቱም የአላህ ባሪያና መልእክተኛ ናቸው። ማስረጃ ከቁርአን ዒሳ ዐለይሂ ሰላም ምን አለ? قال إني عبد الله آتاني الكتاب وجعلني نبيا። ትርጉሙም ዒሳም አለ إني عبد الله እኔ የአላህ ባሪያ ነኝ፣ آتاني الكتاب መጽሐፍንም ሰጥቶኛል አለ፣ وجعلني نبيا ነቢይም አድርጎኛል አለ። ከዚህ ምን እንይዛለን? አላህ መጽሐፍ የሚሰጠው ለነማን ነው? መልእክተኛ አድርጎ ለሚልካቸው ነው፣ ለባሪያዎቹ ነው። ባሪያነቱን ደግሞ ምን ሲል ተናገረ? إني እኔ እኮ عبد الله የአላህ ባሪያ ነኝ ሲል ተናገረ ማለት ነው። አላህ ደግሞ ነቢይ እንዳደረገው وجعلني نبيا አለ። وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا። وجعلني مباركا የተባረኩም አደረገኝ፣ أينما كنت በሁሉም ቦታ በየትኛውም ስፍራ የተባረኩ ብሩክ አደረገኝ። وأوصاني አላህ ደግሞ አዞኛል፣ بالصلاة ሰላትን በመስገድ፣ والزكاة ዘካንም በመስጠት፣ ما دمت حيا በሕይወት እስካለሁ ድረስ አለ። ይሄን ልብ በሉልኝ እንግዲህ ሰላት በመስገድ ታዘዋል፣ ዘካ በመስጠት ታዘዋል ማለት ነው። አሁንም ዒሳ ምን አሉ? وجئتكم بآية من ربكم فاتقوا الله وأطيعون። وجئتكم መጣኋችሁ እኮ እኔ አሉ ለእስራኤል ልጆች መልእክተኛ ተደርገው ስለተላኩ፣ بآية من ربكم ከጌታችሁ በሆነ ተአምር እኮ መጥቻችኋለሁ አሉ። فاتقوا الله አላህን ፍሩት፣ وأطيعون እኔንም ደግሞ ታዘዙኝ። ማንኛውም መልእክተኛ መፍራትን አምልኮን ወደ ማን ያስጠጋል? ወደ አላህ። ህዝቦቹን ሲያስተምር ማለት ነው። አላህን ፍሩ፣ አላህን በብቸኝነት አምልኩ። ከዛስ መልእክተኛ መሆኑን ደግሞ የሚጠቁመው ለህዝቦቹ የሚያስተምረው ምን በማለት ነው? ወአጢዑን እኔን ታዘዙኝ፣ ምክንያቱም እኔ ነኝ በምድር ላይ እንዴት ጌታችሁን ማምለክ እንዳለባችሁ ላስተምራችሁ ለናንተ የመጣሁት ብሎ ታዘዙኝ የሚላቸዋል ማለት ነው። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ስንመጣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ተባረከ ለዚ ነዘለ ልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ተባረከ ለዚ ክብርና ጥራት እኮ ተገባው ለአምላካችን ማን? አላህ። ምን ላደረገ? ነዘለ ልፉርቃን ፉርቃንን ሐቅና ባጢል የሚለይበት የሆነውን ቁርአን ያወረደ በማ ላይ? አላ አብዲሂ በባሪያው ላይ ያወረደ በማ? በነቢዩ ሰለላሁ ዐለይሂ ወሰለም ላይ፣ ሊየኩነ የሆኑ ዘንድ ሊልዓለሚነ ነዚራ ለዓለም አስፈራሪ የሆኑ ዘንድ እኮ በሳቸው ላይ ምን አደረገው? አወረደው ማለት ነው። ልብ በሉ የአላህ ባሪያዎች፣ አላህ ምን ሲል ጠራቸው? ነዘለ ልፉርቃነ አላ አብዲሂ በባሪያው ላይ አላቸው። ስለዚህ ከዚህ ምን ያዝን? ዒሳም ይሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁለቱ ምንድን ናቸው?
የአላህ ባሪያዎች ናቸው። አላህ ነቢዩ ሰለላሁ ዐለይሂ ወሰለምን ወአቂሚ ሰላት፣ ሰላትን አቋቁም ስገዳት አላቸው። ልክ ኢሳን ከላይ ዒሳ ራሳቸው ሲናገሩ ምን አሉ? ወአውሳኒ ቢሰላት፣ በሰላት አዘዘኝ እንዳሉት ማለት ነው። ስለዚህ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም የሚሆኑ ዒሳ ዐለይሂ ሰላም ሁለቱም የአላህ ባሪያዎች ናቸው፣ ነቢዮች ናቸው። ሰላት ይሰግዱ ነበር፣ ይጾሙ ነበር፣ ዘካ ያወጡ ነበር። ልብ በሉ እንግዲህ አንድ ነጥብ አየን። ሁለተኛ ለሁለቱም ባላህ ፍቃድ የተሰጧቸው ተአምራቶች ነበሩ። አሁን ነገር የሚመጣው ተአምራቱ ላይ ነው። ተአምር ያሳየ ሊመለክ አይደለም የሚገባው፣ ተአምሩን እንዲያሳዩ የፈቀደላቸው ጌታ ነው ሊመለክ የሚገባው። ለምሳሌ ሙሳ ዓለይሂ ሰላም ባህሩን በበትራቸው ሲመቱት ያን የሚያክል ትልቅ ባህር 12 ቦታ ተከፍሏል። ሙሳን እንገዛቸው፣ ሙሳን እናምልካቸው? በፍጹም። ሙሳን በብትርህ ባህሩን ምታው ያላቸውን ጌታ ነው የምንገዛው። ለምን? ባህሩን የከፈለው በተጨባጭ ማን ነው? ሁሉም በማድረግ ላይ ቻይ የሆነው፣ አንድን ነገር ሲፈልግ إذا قضى أمرا أن يقول له كن فيكون፣ አንድን ነገር እሱ ሲፈልግ ሁን ይለዋል፣ ይሆናል ማለት ነው። ለኢሳ ምን ተአምሮች ተፈጸሙላቸው? አላህ እንዲህ ይላል፣ ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين። ትርጉም፣ ወደ እስራኤል ልጆችም መልእክተኛ ያደርገዋል አላህ። ማንን? ኢሳን ዓለይሂ ሰላም። እሱም ይላል أني قد جئتكم بآية من ربكم፣ እኔ እኮ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ ይላቸዋል። أني እኔ እኮ أخلق لكم እፈጥራለሁ፣ من الطين ከጭቃ፣ كهيئة الطير እንደ ወፍ ቅርጽ እፈጥራለሁ፣ فأنفخ فيه በእርሱም እተነፍስበታለሁ፣ فيكون ይሆናል፣ طيرا ወፍ ይሆናል። አላለቀም አንቀጹ። እዚህ ጋር ነው የነገሮቹ ሁሉ ሚስጥር ያለው። بإذن الله በአላህ ፍቃድ። አላህ ካልፈቀደለት ያ የቅርብ ባለመዋል የሆነው መልእክተኛ ዒሳ ዓለይሂ ሰላም ምንም ነገር መፈጸም አይችልም። ስለዚህ ወፏን ራሱ ከጭቃ ከሰራት በኋላ፣ ከተነፈሰባት በኋላ ወፍ የምትሆነው፣ ሕይወት የምታገኘው በማን ፍቃድ ነው? بإذن الله በአላህ ፍቃድ። وأبرئ الأكمه والأبرص وأحيي الموتى بإذن الله። በአላህ ፍቃድም እውር ሆኖ የተወለደን ለምጥ ያለበትንም ሰው አድናለሁ፣ ሙታንንም አስነሳለሁ አለ። وأحيي الموتى بإذن الله ሙታንንም አስነሳለሁ አለ። ልብ በሉ፣ በማን ፍቃድ አል? በአላህ ፍቃድ። وأنبئكم እነግራችኋለሁ፣ بما تأكلون ምትበሉትን፣ وما تدخرون في بيوتكم በቤታችሁ የምታደልቡትንም ሁሉ እነግራችኋለሁ አላቸው። إن في ذلك ይህ እኮ لآية لكم إن كنتم مؤمنين የምታምኑ እንደሆናችሁ ለእናንተ በዚህ ውስጥ በእርግጥ ተአምር አለበት አላቸው። እንቀጥል። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም ባላህ እዝነት ጨረቃ ተከፍላላቸዋለች። ሁለተኛ ከጣታቸው ውሃ ሲንጠባጠብ ነበረ። ከተአምሮች ሁሉ አቻ የሌለው ደግሞ ቁርአን ነው። ቁርአን በሳቸው ላይ ወርዷል። ማን ነው አውራጁ? የዓለማት ጌታ አላህ ነው። ተአምርን እንዲሰሩ አላህ ለነሱ መፍቀዱ እኛ ምን እንድናደርጋቸው አያዘንም? እኛ እነሱን እንድናመልካቸው ምንም አይገፋፋም ማለት ነው። ይልቁንም የተአምሩም ባለቤት አስለን ተአምር እኮ የሚሰጠው መልእክተኞች የሚላኩት ለአመፀኞች ህዝቦች ስለሆነ ይህ ተአምር የሚሰጣቸው ለምንድን ነው? ይህን ተአምር አይተው የተአምሩን ጌታ እንዲቀበሉ፣ እነዚህም መልእክተኞች የአላህ መልእክተኛ ናቸው ብለው እንዲቀበሉ ብቻና ብቻ ነው፣ ለሌላ አይደለም። ሶስተኛ ዒሳ ዓለይሂ ሰላምና እናታቸው። እንደሚታወቀው አገራችን ላይ መርየም በጣም ትመለካለች። አምልኮ ማለት ግን ምን ማለት ነው? ይሄው እንደምታዩት ለምሳሌ ታክሲ ላይ ምን ተለጥፎ ታያላችሁ? የ21 ስጦታ ይላሉ። ቀን 21 በኢትዮጵያ አቆጣጠር የማርያም ቀን ነው ስለሚሉ ክርስቲያኖች 21 ናት የሰጠችን ይሄን ታክሲ። እንግዲህ ተመልከቱ፣ ይሄ ትልቅ አምልኮ ነው። ሁሉም መስጠት የሚችለው ማርያምን ራሱ የፈጠራት ማን ነው? አላህ ነው አይደለ? እንግዲህ አምልኮ ተቆርሶ ተሰጠው አልተሰጠውም? ተሰጠው። አሁን ምሳሌው በማርያም፣ በገብርኤል፣ በሚካኤል፣ በኢየሱስ ሲሆን ሙስሊሞች ሁሉ ይገርማል፣ እነዚህ ክርስቲያኖች ግን ይላል። ጥሩ፣ እኛ መሃል ይሄው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ስጡን የሚል አለ የለም? ነቢዩ ካለንበት ጭንቅ ያወጡናል የሚል አለ የለም? ከነቢዩ አልፎ ማንነታቸው ማይታወቅ፣ ገና የጀነት ይሁኑ የጀሃነም ያልተመሰከረላቸው ፍርድ ያልተሰጠባቸውን ሰዎች የሚያመልክ አለ። አብሬት፣ ቃጥባሬ፣ ቦረናው፣ ዳንግላ፣ ዳና የመሳሰሉትን እያለ የሚያመልክ አለ። ምን ውስጥ? እስልምና ሃይማኖት ውስጥ ነኝ እያለ ማለት ነው። እነ መርየምን ማምለክ፣ እነ መርየም ቁርአን ላይ ተጠቅሰው ሲያበቁ በጣም ጻድቅ መሆናቸው ተነግሮ ሲያበቃ እነሱን ማምለክ እንደ ነውር የሚያይ ሰው ከነሱ ውጭ ያሉትን እነዚህ ይሄው አብዱልቃድር ጀይላኒ አሁን የጠራኋቸውን ጠቅላላ እነሱን ማምለክ ደግሞ ጭራሽ ወደ አላህ ያቃርቡናል ብሎ ያያል ማለት ነው። ይሄ ነው እሳት የሚያስገባው የጥመት መንገድ ማለት ነው። ነቢዩ ሙሐመድም ተመለኩ ሰለላሁ ዐለይሂ ወሰለም፣ ጅብሪልም ተመለከ፣ መርየምም ተመለከች፣ ዒሳም ተመለከ። ልዩነት የለውም። ከአላህ ውጭ እሱ ብቸኛ ነውና ከብቸኛው አምልኮ ውጭ ለፍጡር ለማንም አካል አምልኮን ቆርሶ የሰጠ በአላህ ላይ አጋርቷል። ለምንድን ነው የዒሳና የእናታቸውን ጉዳይ ከዚያ ርዕስት ጋር አያይዞ ማንሳት ያስፈለገው ማለት ነው? ዒሳና እናታቸውን እዚህ አንቀጽ ላይ ስናነሳ ተስማምቻለሁ የሚል ሙስሊም ነኝ ያለ በጠቅላላ ይህን አንቀጽ ይዞ ነቢዩ ሰለላሁ ዐለይሂ ወሰለምን የሚመለከታቸውን ነገር በጠቅላላ ለሳቸው ማይገባቸውን ከሰጠ አራግፎ መጣል አለበት ማለት ነው። ምን ይላል አንቀጹ? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون። ما المسيح ابن مريم ዒሳ የመርየም ልጅ እኮ ሌላ አይደለም፣ إلا رسول قد خلت من قبله الرسل ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ እኮ ሌላ አይደለም። وأمه እናቱ ደግሞ صديقة በጣም እውነተኛ ናት፣ መርየም ማለት ነው። كانا ሁለቱም እኮ እናትየውም መርየም ማለት ናት፣ ዒሳም ልጇ ማለት ነው። يأكلان الطعام ምግብ የሚበሉ ነበሩ እኮ አለ። انظر ተመልከት፣ كيف نبين لهم الآيات አንቀጾቻችንን ለእነርሱ ለከሃዲዎች እንዴት እንደምናብራራ ተመልከት። ثم انظر ከዛም ተመልከት፣ أنى يؤفكون ከእውነቱ እንዴት እንደሚመለሱ ተመልከት አለ። እንግዲህ ተመልከቱ የአላህ ባሪያዎች፣ ከባድ አንቀጽ ነው እዚህ ላይ የተነሳው ማለት ነው። ለምን ለአእምሮ ባልተቤቶች አላሁ ስብሓነሁ ወተዓላ ምን አለ? ዒሳም እናቱም ልክ እንደናንተው ምግብ ይበሉ ነበር። ምግብ የሚበላ ደግሞ ይጸዳዳል አይደለ? ደካማዎች ናቸው ማለት ነው። ፍጡር ናቸው። ነገር ግን አላህ ምን ያደረጋቸው ናቸው? ፍጡር ከመሆናቸው ጋር አላህ ደግሞ ያላቃቸው ናቸው። አሁን እዚህ ጋር አምልኮ ለነሱ እንደማይገባ ምግብ የሚመገቡና የሚጸዳዱ ስለነበሩ አምልኮ አይገባቸውም። አምልኮ ለማን እንደሚገባው ኢንሻአላህ አምስተኛው ነጥብ ላይ እንመጣለን ማለት ነው። ስለዚህ የሚበላ በፍጹም ሊመለክ አይገባውም። ፍጡር ናቸው እኮ ሲጀምር ሁለቱም። አምልኮ የሚገባው ለብቸኛው ፈጣሪ ለአላህ ብቻ ነው። እሺ ነቢዩ ሰለላሁ ዐለይሂ ወሰለምንስ አስመልክቶ እንግዲህ ከላይ የማንን አየን? የዒሳና የመርየምን አየን። ምን መሆናቸውን ምግብ ይበሉ እንደነበር ማለት ነው አይደለ? ወደዚህ ወደኛ ደግሞ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለምን قل لا أقول لكم عندي خزائن الله ولا أعلم الغيب ولا أقول لكم إني ملك إن أتبع إلا ما يوحى إلي قل هل يستوي الأعمى والبصير أفلا تتفكرون። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም لا أقول لكم ለእናንተ እኮ አልላችሁም عندي እኔ ዘንድ خزائن الله የአላህ ግምጃ ቤቶች እኔ ዘንድ ናቸው እኮ አልላችሁም። ولا أعلم الغيب የሩቅንም ሚስጥር አላውቅም። ولا أقول لكم እኔ እኮ አልላችሁም إني ملك መላኢካ ነኝ እኮ አልላችሁም። إن أتبع إلا ما يوحى إلي እኔ እኮ ወደ እኔ የሚወረደውን ወሂ የምከተል እንጂ ሌላ አይደለሁም። قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም هل يستوي الأعمى والبصير እውርና የሚያይ ይስተካከላሉን? አታስተነትኑምን? أفلا تتفكرون አታስተነትኑምን? በላቸው አለ። እንግዲህ ከዚህ ምን አየን? ነቢዩ ሰለላሁ ዐለይሂ ወሰለም እላይ ነቢይላህ ኢሳ ይበሉ ይጠጡ ነበር ከነናታቸው ጭምር፣ የሩቅ ሚስጥር አያውቁ፣ ከአምላክነት ምንም ድርሻ የላቸው። እዚህም ጋር ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ሶስት ነገር ገፈፈባቸው። አንደኛ እሳቸው ምን አይደሉም? የአላህ ካዝና ግምጃ ቤቱ በእሳቸው እጅ አይደለም። ሁለተኛ የሩቅን ሚስጥር አያውቁም። የሩቅን ሚስጥር የሚያውቀው ማን ብቻ ነው? አላህ ብቻ ነው። ሶስተኛ መላኢካ አይደሉም። ዒሳም መላኢካ አይደለም፣ እሳቸውም መላኢካ አይደሉም። በመቀጠል አላህ ምን አለ? وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فهو على كل شيء قدير። ትርጉም አላህም በጉዳት ቢነካ وإن يمسسك الله بضر አላህም በጉዳት ቢነካ فلا كاشف له ለዚህ ለጉዳቱ እኮ አንሺ የለም إلا هو አላህ ሲቀር፣ አላህ እንጂ ያን ጉዳት ማንሳት የሚችለው ማንም አይደለም።
وإن يمسسك بخير فهو على كل شيء قدير፣ በበጎ ነገር ቢነካ እርሱ በነገሩ ሁሉ ላይ ቻይ ነው። እንጨምር፣ እኛ መሃል የሚመለኩት ነቢዩ ሰለላሁ ዐለይሂ ወሰለም ስለሆኑ ስለሳቸው ትክክል ያልሆኑ ነገሮችን በጠቅላላ ምን ልናደርግ ይገባል? ልንማማርና ልናስወግድ ይገባል። አንደኛ ሰው ናቸው። ልክ ዒሳ ዓለይሂ ሰላምን አፋችንን ሞልተን ከእናት ብቻ ቢወለዱም ሰው ናቸው ነው አይደል የምንለው? አዎ ሰው ስለሆኑ ልክ እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰው ናቸው። አላሁ ስብሓነሁ ወተዓላ ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩን ሚስሉኩም፣ እኔ እኮ ልክ እንደናንተው ቢጤያችሁ ሰው እንጂ ሌላ አይደለሁም በል ብሏቸዋል። ሁለተኛ ይታመማሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሚታመሙባቸው ጊዜዎች ነበሩ። ሞት አፋፍ ላይ ሆነው ራሱ ኃይለኛ ህመም ይዟቸው ነበር ማለት ነው። ሶስተኛ ይረሳሉ። ማይረሳው ጌታችን ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እናንተ እንደምትረሱት እኔም እረሳለሁ፣ ስረሳ አስታውሱኝ አሉ። ምን ሆነው? ሰላት እየሰገዱ ሰላት ውስጥ ረስተው ማለት ነው። ይራባሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተርበው በማታ ወጥተው ነበር። አቡበክርና ዑመርም አብረዋቸው ተርበው ወጥተው ነበር ከቤት ማለት ነው። ስለዚህ አምልኮ ለሚራብ አካል ፍጡር ለሆነ በፍጹም አይገባውም። ይተኛሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፍ ተኝተው ፈጅር ሰላት ያመለጣቸው ጊዜ ነበር። ሞተዋል። የማይሞት አንድ ሕያው አላህ ብቻ እንጂ ከሱ ውጭ ያሉት ፍጡሮች በጠቅላላ ሙታን ናቸው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ እኮ ሞት ቀማሽ ናት አለ። ዒሳ እንኳን አሁን አርገው ሁለተኛ ሰማይ ላይ ያሉት መጥተው ምድር ላይ ይሞታሉ ማለት ነው። አግብተዋል፣ ወልደዋል። የእኛስ ጌታ አላህ አይወልድ አይወለድ፣ ሚስት የለው። ስለዚህ ዓለም ላይ በሰፊው የሚመለከው ኢሳ እና እናቱ፣ ሙስሊም ነን እያሉ ደግሞ ከአላህ ውጭ ለነቢዩ ሰለላሁ ዐለይሂ ወሰለም አምልኮ ለሚሰጡ አካላት በጠቅላላ እዚህ ነጥብ 3 ላይ ያየነው አምልኮ ለኢሳም ለእናቱም ለነቢዩ ሙሐመድም እንደማይገባ፣ ሁሉም ምግብ ይበሉ ነበር፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጨምሮ ይታመሙ ነበር፣ ይተኙ ነበር፣ ይረሱ ነበር። ስለዚህ አምልኮ የሚገባው ለእነዚህ አካላት አይደለም። አራተኛ ነጥብ፣ ሁለቱም ነቢያት ከአላህ ውጭ ለራሳቸውም ይሁን ለሌሎች አካላት አምልኮ ይገባል ብለው አልተጣሩም ነበር። ዒሳን አስመልክቶ አላህ እንዲህ ይላል፣ إن الله ربي وربكم فاعبدوه هذا صراط مستقيم። إن الله ربي አላህ እኮ ጌታዬ ነው አሉ። ማን? ዒሳ። وربكم የእናንተም ጌታ ነው። فاعبدوه አምልኳችሁን በጠቅላላ ለእሱ አድርጉ። هذا ይህ እኮ صراط مستقيم ቀጥተኛው መንገድ ማለት ይሄ ነው አሉ። እንግዲህ አላህ ብቻ የሚመለክበት መንገድ ነው ቀጥተኛው መንገድ። ዒሳንም ያመለከ፣ ነቢዩ ሙሐመድንም ያመለከ፣ መርየምንም ያመለከ፣ ጅብሪልንም ያመለከ፣ ይሄ በሀገራችን ደግሞ የተለመደው እነ አብሬት እነ ቃጥባሬንም ማንንም አካል ያመለከ ከቀጥተኛው መንገድ ውጭ ያለ መንገድን ነው የሚከተለው። ከቀጥተኛው መንገድ ውጭ ያሉ መንገዶች በጠቅላላ ደግሞ ሰይጣን ተጣሪ ያለባቸው። አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድንስ ሰለላሁ ዐለይሂ ወሰለም ምን አላቸው? قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل በል ያ ነቢዩና ሰለላሁ ዐለይሂ ወሰለም إن صلاتي ስግደቴ፣ ونسكي ሃይማኖቴ ወይንም እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ፣ لله ለአላህ እኮ ነው፣ رب العالمين ለዓለማቱ ጌታ ለሆነው፣ لا شريك له ለሱ እኮ በፍጹም አጋር የለውም። وبذلك በዚህም ጉዳይ أمرت ታዝዣለሁ፣ وأنا እኔ እኮ أول المسلمين ከዚህ ኡማ የመጀመሪያው ሙስሊም እኔ ነኝ አሉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ልብ በሉ ያላህ ባሪያዎች፣ ሁለቱም ምንን ገፈፉ? አምልኮን ከአላህ ውጭ ከሚሰጣቸው አካላት ጠቅላላ አምልኮን ገፈው ከራሳቸውም ጭምር ማለት ነው። ወደ ማን ብቻ አጸደቁ? ወደ አላህ ብቻ አጸደቁ ማለት ነው። በተለይ ከላይ ዒሳ የተናገሩት ጥም ቆራጭ ነው። ነሷራዎች ዛሬ እሳቸውን ስለሚያመልኩ ማለት ነው። የመጨረሻ ነጥብ አምስተኛው ማለት ነው። አምልኮ ለማን ይገባው? ማን ነው አምልኮ የሚገባው? አላህ እንዲህ ይላል፣ قل أغير الله أتخذ وليا فاطر السماوات والأرض وهو يطعم ولا يطعم قل إني أمرت أن أكون أول من أسلم ولا تكونن من المشركين። قل በል ያ ነቢዩና ሰለላሁ ዐለይሂ ወሰለም أغير الله ከአላህ ውጭ أتخذ እይዛለሁን وليا ሌላን አምላክ ይይዛለሁን فاطر السماوات والأرض እሱ የሰማያትና የምድር ፈጣሪ ሆኖ ሳለ ማለት ነው። እሱ ብቻውን ሆኖ ሳለ ሌላን አምላክ ይይዛለሁን? አንድ ነጥብ አየን። ሰማይንም ምድርን መፍጠር የሚችለው ማን ብቻ ነው? ብቸኛው ፈጣሪ አንድ አምላክ አላህ። وهو يطعم እሱ የሚመግብ ولا يطعم እማይመገብ የሆነ ይሄን መስፈርት ደግሞ ከሱ ውጭ የሚያሟላ የለም። ይመግባል አይመገብም። قل በላቸው يا نبينا صلى الله عليه وسلم إني أمرت እኔ እኮ ታዝዣለሁ أن أكون እሆን ዘንድ أول من أسلم የመጀመሪያ ትእዛዝን ከተቀበለ ሰው ልሆን እኮ ታዘዝኩኝ በለ። ولا تكونن እንዳትሆንም ተብያለሁ من المشركين ከአጋሪያን እንዳትሆነ። የዚህም ባህሪ ባለቤት አላህን ትተው ሌሎች አካላትን መፍጠር ማይችሉ ራሳቸው ፍጡር የሆኑን ከሚያመልኩት አካላት እኮ እንድቆጠብና ከነሱ ጋር እንዳልሆን እኮ ታዝዣለሁ። እንግዲህ ተመልከቱ የአላህ ባሪያዎች፣ በዛሬው ትምህርት ያየነው የሽርክን አደገኝነት፣ ሽርክ ላይ ሰዎች በምን እንደሚወድቁ፣ ተአምራትን ባዩ ቁጥር አቤት ለሱ እኮ የተደረገለት እሱ እኮ ይሄን የሰራው እያሉ ተአምሩን ወደ ማን ያስጠጉታል? ወደ ዒሳ ያስጠጉታል። ነቢያችን ጨረቃ ተሰንጥቆላቸው ይላሉ። ለነቢያችን ጨረቃ እንዲሰነጠቅላቸው ያደረገው ማን ነው? አላህ ነው አይደለም? ነው። ለሙሳ ባህሩ እንዲከፈልላቸው ያደረገው ማን ነው? አላህ። ዩኑስን ካሳ ነባሪ ሆድ ውስጥ የተፋው ማን ነው? አላህ። አምልኮ የሚገባው ለአላህ ነው። የዛሬው ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ ሶስት ዱዓዎች ይዤላችኋለሁ። የመጀመሪያው ዘከሪያ ዓለይሂ ሰላም ናቸው። እንግዲህ ዱዓ እንግዲህ በጣም ወሳኝ ነገር ነው። የሙስሊም መሳሪያም ነው። እኛ ሙስሊሞች አላህን ከመለመን ቅሮት የለንም። እኛ ድሆች ነን፣ ብዙ ጉዳይ አለን። ቢለምኑት የማያሳፍር ሁልጊዜ መልስ መስጠት የሚችል ካዝናው ማያልቅበትን አላህ ምንንም ነገር ልንጠይቅ የሚገባው እሱም ብቻና ብቻ ነው ማለት ነው። ዱዓ አምልኮም ጭምር ነው። ዘከሪያ ዓለይሂ ሰላም ልጅ አጥተው ትልቅ ዕድሜ ከሆናቸው በኋላ ጌታችንን እንዲህ ሲሉ ለመኑት። رب هب لي من لدنك ذرية طيبة إنك سميع الدعاء። رب ጌታዬ ሆይ هب لي ስጠኝ፣ من لدنك ከአንተ ዘንድ ذرية طيبة መልካም ዝርያን ስጠኝ፣ إنك አንተ እኮ سميع الدعاء ጸሎትን እኮ ሰሚ ነህ አሉት። እሱ በምን መልስ ሰጣቸው? የህያ የሚባል ሞክሼ የሌለው ከሱ በፊት የህያ የሚባል ስም የማይታወቅ ነቢይ ያደረገው ልጅ ሰጣቸው። ተመልከቱ፣ ዱዓዋ ስትታይ አንድ መስመር አንጀት ቆራጭ፣ ተለማኙ አላህ ስለሆነ እሱም ደግሞ ለባሪያዎቹ አዛኝ ነው። በስተርጅና ነው ምናምን አላለም። ሁሉን ነገር በማድረግ ላይ ቻይ ስለሆነ በስተርጅና ልጅ ሰጣቸው። ምን አይነት ልጅ? ነቢይ። ነቢይ ልጅ ይሰጣል አላህ ማለት ነው። ስለዚህ رب هب لي من لدنك ذرية طيبة إنك سميع الدعاء አንደኛው ዱዓ። ሁለተኛ ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين። ربنا ጌታችን ሆይ آمنا አምነናል፣ بما أنزلت ባወረድከው አምነናል፣ واتبعنا الرسول መልእክተኛውንም ተከትለናል፣ فاكتبنا መዝግበን፣ مع الشاهدين ከመስካሪዎችም ጋር መዝግበን። ሶስተኛ ዱዓ ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين። ትርጉም ربنا ጌታችን ሆይ اغفر لنا ذنوبنا ወንጀላችንን ለእኛ ማርልን፣ وإسرافنا في أمرنا በነገራችን ሁሉ ወሰን ማለፋችንንም እንደዚሁ፣ وثبت أقدامنا ከጠላት ጋር በምንፋለምበት ጊዜ እግሮቻችንን አጽናልን፣ ይዞታችንን አደላድል፣ وانصرنا እርዳን፣ على القوم الكافرين በከሃዲያን ህዝቦች ላይም እርዳን። እንግዲህ የአላህ ባሪያዎች ሆይ በአላህ ፍቃድ የዛሬው ትምህርት በዚህ አብቅቷል። አላህ እውቀት ይጨምርልን፣ ውስጥ ላያችንን ያሳምርልን፣ መጨረሻችንን ያሳምርልን። አላህ የጀነተል ፊርደውስ ባለቤቶች ያደርገን። ከንፍቅና ከሸክ ከኩፍር ከዘረኝነት አላህ ከጠላ ሁሉ ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم وبحمدك أشهد أن لا إله إلا أنت።